ፈስ ያለበት ዝላይ አይችልም አሉ የሀገሬ ሰው ሲተርት። አብርሽም በዚህ ልክ መደባደብ እረሙ በጣም shame ነው። ሩታ ደግሞ በጣም የምትገርም ጀግና ሴት ናት። የዊና ጓደኛ አፈቅርሃለሁ፣ እወድሃለሁ፣ ያላንተ መቋቋም አልችልም ብላ ላለችው ሴት የሚገርም ምላሽ ሰጣት። ሰላም ጤና ይስጥልኝ። ውድና የተከበራችሁ የአስኒያት ነው ዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe ሳታደርጉ ይሆናል የምታዳምጡኝ ደግሞ subscribe አድርጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። ቪዲዮን ከወደዳችሁ ደግሞ like ማድረጋችሁንም እንዳትረሱ። ቤተሰብ ከዊና ጓደኛ ነው የምጀምርላችሁ። እውነት ለመናገር የአብርሽና የሩታ የረሙ እንዲሁም የቶፊቅ ስራ ዛሬ በጣም ነው የሚያስደነግጠው። የዊና ጓደኛ እንግዲህ ኤልያስ ኤሎ ከስምህ ስጀምር መጀመሪያ ኤልያስን የመሰለ ስም ይዘህ ኤሎ ማለት ትርጉም የሌለው ኤሎ የተንጠለጠለ ነገር ነው እና እኔ በጣም ብዙ ነገር አስቤ ነበር። ከወዲሁ ግን ቀስሜን ስብር አደረግከው ማለት ነው። እና ቤተሰብ ወደ ቁም ነገር ስመጣላችሁ የዊና ጓደኛ ኤልያስን እንግዲህ በዊና ነው የምናውቀው ሁላችንም እና እኔ ያልጠበቅኩት ምላሽ ነው። የእውነት ወንድ ልጅ በዚህ ልክ እንደዚህ ይናገራል ብዬ በጭራሽ አላስብም ነበር። እና ብዙ ሴቶች እንደዚህ አይነት ነገር ስታስቡ ምናልባት አላደለ ያው ዝም ብሎ በድንገት የሆነባቸው ወንዶች ዝም ብሎ ሀሳብ ሊሰጧቸው ይችላል። ኤልያስ ግን የሰጠው ሀሳብ ለልጅቷ ብቻ ሳይሆን በመላው ኢትዮጵያ ላይ የምትገኙ ወይም ደግሞ እንደዚህ አይነት ሀሳብ ያላችሁ ያሰባችሁ ራሱ ይህንን ነገር እንድታስቡ ያደርጋል ማለት ነው። የእውነትን ያልጠበኩም በቁሙሽ እየሞች እኮ ነው ያለው። በቁሙሽ እየሞች የእውነት ማለት ይህንን ያለው ከክፋት አንጻር ሳይሆን የልጅቷ አጠያየቅ በአንድ በኩል ብቻ ሳይሆን የሰውንም ሀሳብ መረዳት አለብሽ። ሳላቅሽ ሳታቂኝ እኔ ያንተን ቦታ አውቃለሁ፣ ስለአንተ ያለህበትን የት እንዳለ ምናምን ነገር አጣርቻለሁ እና በቃ ተረዳኝ ምናምን ነው ያለችው። እንግዲህ ዘመኑ ምን ያክል የከፋ ነገር እንደሆነ ይሄ ነገር በነገራችን ላይ እንደ ቀልድ እየታሰበ ግን እየተስፋፋ ነው እና ሴት ልጅ አፈቅርሃለሁ ብላ በምንጠይቅበት ሰዓት የቱን ያክል shame ነው። በቃ እኔ እንጃ በሴት ላይ የሆነ ራሳችንን የመግደል ያክል ነው። እና የሰጠው ምላሽ የሰጣቸው ለጓደኞቹም ራሱ እናንተ ራሱ እስኪ ምን አስባችሁ ነው ምን እንድላት ነው የፈለጋችሁት ነው ያለው። እና ተረዳት፣ ተቀበላት በቃ እንደማለት ነው። እነሱ ግን አንቺ ለራስሽ ራሱ እንደዚህ አይነት ነገር ስታስቢ የሰውንም ስሜት መረዳት አለብሽ። ይሄ ነገር ደግሞ ላይሆንም ይችላል እና እኔ ደግሞ እንደዚህ አይነት ነገር ላይ በጭራሽ እማልሆን ሰው ነኝ አለ እና ያንቺ እኮ ማለት ራስሽን እየገደልሽው ነው ወይ ደግሞ እኔ ሳላስብበት ዝም ብዬ እሺ ብልሽ እኮ እኔ ያንቺን ህይወት እኮ ያንቺ ህይወት እየጨለመ ነው ጥሩ ላይ አይደለም እያለት ነው በአጠቃላይ። እና ይመችህ ወንድ ልጅ እንደዚህ ሲሆን እንዴት ደስ ይላል! ውይ ውይ በጣም ነው የወደድኩት በጣም። ዊናም ያው ፈርቶ ነበር በመጀመሪያ እኔ እሷን ሳይሆን እሷ ምንም አያደርጋትም እኛን ግን እንዳይመታን ብለን ፈራን አለ። በመጨረሻ እኮ ትቶ ነው የሄደው፣ ጭራሽ ቪዲዮን አቋርጦ ነው የሄደው። እና እውነት በጣም ደስ ነው ያለኝ፣ በጣም ደስ ብሎኛል። ሴት ልጆች ደግሞ እንደዚህ ስትባሉ አስቡት፣ የእውነት ሆኖ ቢሆን እንዴት አያሸማቅቅም? ስለዚህ እባካችሁን ሴቶችዬ ምንም ብትወዱት አንድን ሰው ማለት ነው ቢያንስ በውስጣችሁ ያዙት፣ በቃ ያዙትና ጸሎት አድርጉ እንጂ ራሳችሁን በዚህ ልክ እንዳትገድሉ። እውነት በቁማችን እየሞትን ነው፣ በቁምሽ እየሞትን ነው ያለ ለሁላችንም ነው እና በጣም ነው የምናመሰግነው ኤልያስ እንላለን። ቻናሉን እንግዲህ ገብታችሁ ቤተሰብ አድርጉት በዚሁ አጋጣሚ። በቀጣይ ደግሞ ወደ ረሙና ወደ ቶፊቅ እንዲሁም ደግሞ ሀብርሽና ሩታ ጋር ሲሄድላችሁ ረሙ እኔ ረጅም ጊዜ ነው ያየሁትኝ። ሲመጣ ግን በእንደዚህ አይነት ትውውቅ ስታደርጉ በዚህ ትውውቅ በጣም ይከብዳል። የእውነት እኮ በጣም ነው የተደባደቡት በቃ ማለት ይቻላል። ባይገላገሉ እኮ በአብርሽ ባይያዝ የለም ረሙ ይሄ ፊትህን ነበር አጠራሙ አጠራሙ የሚጥልልህ እና የሩታ ንግግር ደግሞ በጣም ተወጠርክ አለችው። ተወጠርክ ዝም በይ አላት። አንቺ አትመቸኝም፣ በቃ ሴት ልጅ እንደዚህ ስትፈጣጠን አትመቸኝም አላለም። በዛ ልክ ደግሞ ትዕግስቷ በቃ ቅርቅር ብላ አለቀሰች። ያላት አማራጭ ይሄ ነው። እኔ ቢሆን ማልቀስ አይደለም ዘልዬ ቧጥጨዋለሁ ፊቱ ምናምን ማለት ነው። እና ትዕግስትን ከብዙ ነገር እንማራለን። አንዳንዴ እንደዚህ የሆነ ቁም ነገር ያለችው prank ኦች ሳይ ደስ ይለኛል። የእውነት እኔ prank ን በዛት እቃወማለሁ፣ ግን ደግሞ አስተማሪ የሆኑ prank ኦችን ሳይ ደስ ይሉኛል ማለት ነው። እና አብርሽም ራሱ የታገሰው መታገስ አንደኛ ነገር ኑ እንተዋወቅ ብሎ ነው ቶፊቅ ያመጣው። ግን አሁን እነሱ የሚሰማቸው ስሜት እነሱ ላይ የሚጥለው ነገር አለ፣ ለእነሱ ከባድ ነው። አንደኛ ነገር እነዚህ ልጆች ያሉበት ነገር አለ አይደለ? እንዴት ነው ፈስ ያለበት ዝላይ አይችልም ያልኩት ለዚህ ነው። ማለት የሆነ ነገር ከኋላችሁ አለ፣ የመጣችሁበት የሚያሳስባችሁ የሚያስጨንቃችሁ ውጣ ውረድ አለ በጣም በህይወታችሁ ላይ ሲሆን እና ይህ ላይ ነገር ደግሞ እዚህ ጋር ላስቡት ነገር ደግሞ ሲጨመርባቸው አስቡት ከባድ ነው። ስለዚህ ለዛም ነው በተለይ ደግሞ በሩታ እንዲህ ምን አገባህ አንተ አላለውም። በጣም ነው የገረመው። አስባችሁ ሩታ እኮ ማለት ለአብርሽ ከእግዚአብሔር በታች ነፍሱ ነች እና በጣም ብዙ ነገር አለ ስለ እነሱ መናገር ያው ታውቁታላችሁ፣ ፀሐይ የሞቀው ስለሆነ ምንም ብዙ ማብራራት አያስፈልግም። ግን ረሙና ቶፊቅ ያኔ ስራችሁ አሁን ለምሳሌ እነሱን ለመተዋወቅ ብላችሁ የሆነ አዳለ ቀናችሁን ሙዳችሁን ብልሽት የሚያደርግ ነገር ነው እና እንደዚህ አይነት ነገር እንትን ይላል። እስኪ የእውነትስ አሁን እንደው አብርሽ over ሆኖ ተናዶ ሌላ ነገር ውስጥ ቢገባ ከባድ እኮ ነው። እና በዛ ላይም ደግሞ ራሱ በቃ እንሂድ እንሂድ ብላ ነው ያለችው እሷ ሌላ ነገር እንዲገፋፋ አልፈለገችም። እንደገና ደግሞ በዚህ ስበብ የሚሰማት ስሜት በጣም ከባድ ነው። የእውነት ስሜቱ ከባድ ነው። በዛ ላይ ምሳ እንጋብዛችሁ አላለም። ውስጥን አናዶ እንደዚ አይነት ማታለል በጣም ይከብዳልና፣ ለማንኛውም ግን የዛሬ prank ግማሹን ወድጄዋለሁኝ፣ ግማሹንም ደግሞ ትንሽ ተጽዕኖ አድርጌበታለሁ። በተለይ ቶፊቅ አሁን ለምሳሌ ግንኙነታችሁን እንደዚህ እንትን እንድለው ያደርጋችኋል ወይም ደግሞ ወይም አብርሽንና ሩታን እንዲነቁ ያደርጓቸዋል። በዚህ ሰዓት አብርሽና ሩታ ቪዲዮም እንደ በፊቱ እየፖሰቱልን አይደለም። ትናንትና እንደሚታወቀው ቶፊቅና አብርሽ ደስ የሚል ቶፊቅ ለሶፊያ አብርሽም ለሩታ ደስ የሚል የምሳ የራት ግብዣ አድርጎላቸው አይተናቸው ነበር እና amazing በጣም ነው የወደድኩላቸው። ሁለ ነገራቸውን በጣም ነው ደስ ያለኝ እና ቀጥሉበት እንላለን። ሲቀጥል ደግሞ አብርሽና ሩታ ወደ ነበራችሁበት ስራ ተመለሱ። በእርግጥ አብርሽና ሩታ በ prank ተገናኝተው ብዙም አናያቸውም፣ የተወሰነ ጊዜ ነው እንጂ ማለት ነው። እና ያው prank የምታደርጋቸው ሀይሚ ነበረች ቡታጅራ ላይ ያሉ፣ እንዲሁም ደግሞ ከጓደኞቹ ጋር ምናምን ኤፍሬም ወንድሙ እነሱ ጋር አብረው እየሆኑ ነበር እንጂ እንደዚህ አሁን ላይ በቃ ከቡታጅራም ስለወጡ እንግዲህ ያሉበት ሁኔታ በተለይ ግን አዲስ አበባ ላይ እንደዚህ ቦታው እየወጣችሁ ቪዲዮ የምትቀርጹበት አካባቢ ያስቸግራል። ግን ደግሞ የምናያቸው ቦታዎች ወይኔ ጉዴ አዲስ አበባ ነው እንደ እያልኩኝ ነው እኔ ለራሴ ማለት ነው። ምን አለ ታዲያ እንዲህ እንዳማረባት አዲስ አበባ እንደሆነች ምን አለ ለሰዎቹም አበባ ቢሆንላቸው ኑሯቸው ትላላችሁ አይደል? አበባ የሚሆን ኑሮ ይስጠን ኢትዮጵያ ላይ። ከምሬ አገር ቢያምር ምን ዋጋ አለው ሰው ከሌለ፣ ሰው ደስተኛ ሆኖ ካልኖርበት ሀገር ብንትን ቢል ምንም ዋጋ የለውም። እና ቤተሰብ ለማንኛውም ዛሬ ደስ ብሎኛል። በተለይ በኤልያስ prank በተደረገበት ቪዲዮ እሱ በሰጠው ማብራሪያ ላይ የእውነት ነው የምላችሁ በጣም ነው የወደድኩት በጣም። እና ወንድ ልጅ እንደዚህ ሲሆን ደስ ይላል። ለማንኛውም እቺ ቪዲዮ ዛሬ ደስ ብላኝ ነው የመጣሁት። አብርሽና ሩታ ግን ተደባደቡ በሚለው እኔ ቀልቤ ግፍፍ ነው ያለው። በቃ ቡን ነው ያልኩት ወይ ብዬ ማለት ነው። ቪዲዮውን እስከምከፍተውና እስካዳምጠው ድረስ በጉጉት ነበር የጨረስኩት። ለማንኛውም prank መሆኑ ጠቅሞናል፣ ጠቅሞናል፣ ተርፈናል፣ ተርፈናል፣ ተርፈናል ብለናል እና እንደዚህ አይነት prank እነሱን አታድርጓቸው የምትሉ ካላችሁ አብርሽና ሩታ በእንደዚህ አይነት